መሮጧ የአሸናፊነት ዕድል በእጇ ውስጥ እንዲገባ አድርጎላታል። ምክንያቱም ሲፈን ከሌሎች አትሌቶች የተሻለ ፍጥነት ያላት አትሌት ናት። ሲፈንን ለማሸነፍ ሁነኛው ዘዴ ቀድሞ መውጣት፣ ዙሩን ማክረር ነው ይባላል። ሆኖም ግን ኢትዮጵያውያን አትሌቶች ቀድመው ባለመውጣታቸው ለሲፈን እጅ ሰጥተዋል። ለመሆኑ ሳቂታዋና ተጫዋቿ ትዕግስት አሰፋ ማን ናት? የ30 ዓመታት ባለዕድሜዋ አትሌት ትዕግስት አሰፋ እንደ አውሮፓውያን አቆጣጠር በ2019 በተካሄደው የቺካጎ ማራቶን በኬንያዊቷ አትሌት ብሪግዲ ኮስጌ ተመዝግቦ የነበረውን 2 ሰዓት ከ14 ደቂቃ ከ04 ሰከንድ ከ2 ደቂቃ በላይ በማሻሻል የዓለም ክብረ ወሰን በእጇ አስገብታለች። ከበርሊን ማራቶን ውድድር በፊት በማራቶን የሩጫ ዘርፍ የተወዳደረችው ሁለት ጊዜያትን ያህል ብቻ ነው። ከ2022ቱ የበርሊን ውድድር ቀድሞ የተሳተፈችው በሳዑዲ አረቢያ በተዘጋጀው የሪያድ ማራቶን ላይ ነው። 2 ሰዓት ከ34 ደቂቃ በሆነ ሰዓት ነበር ያጠናቀቀችው። በ2023 በበርሊን በተካሄደው ሁለተኛው በሆነው የበርሊን ማራቶን ውድድር የራሷን ሰዓት በ3 ደቂቃ ገደማ አሻሽለዋለች። ለረጅም